You will be sold out for Christ. በመንፈስ የምትቃጠሉ፣ የምትንገበገቡ፣ የቤቱ ቅንዓት የሚበላችሁ ትሆኑ ነበር። በማኔቬላ ዘምሩ ጸልዩ ብለን ሳይሆን የሚጠብቃችሁ በረከት ትልቅ ነው። ቴዲዬ ላይ ታላቅ በረከት ይጠብቃል ናቸው። እነዚህ አርበኞች ያ ስለገባቸው ነው፣ ያ ስለበራላቸው። አብርሃም እኮ ዘሮቹ ጣዖት አምላኪዎች ናቸው። Hello፣ በከለዳውያን ኡር በጣም የሚያማምሩ የተቀቡ የወርቅ ጣዖታት፣ የድንጋይ ጣዖታት አሉ በእነ አብርሃም ቤት። የአብርሃም አባት ታራ ጣዖት አምላኪ ነው። በሰው shape ትልቅ ግዙፍ giant የሚያክል ትልቅ ጭንቅላት ያለው የተለያየ ምስል፣ የተለያየ ቅብ፣ የተለያየ ጣዖታት ሞልተዋል። የዝናብ ዝናብ የሚያመጣ አምላክ አለ። የጦርነት አምላክ አለ። የበረከት አምላክ አለ። የእርሻ አምላክ አለ። የልጆች አምላክ አለ። ከዚያ ሁሉ ውስጥ አብርሃም አንድ ቀን በራለት፣ ድምፅ ሰማ። አብርሃም አብርሃም የሚል ሰማ። አይታይም። ይሄኛው ድምፅ ይሄኛው አምላክ ደግሞ እንደ አምላኮቹ እንደ ሌሎቹ እንደነ በዓል፣ እንደነ ናባው፣ እንደነ አሼር የማይታይ የማይጨበጥ አምላክ ነው። አብርሃም አብርሃም አለ። አንድ ቀን ድንገት ይመስለኛል የሆነ እዛ ጣዖት አካባቢ ያለ ይመስለኛል። አብርሃም ራሱ አያውቅም። ሰው እኮ ካልበራለት እኮ ችግር ነው። በጣም አብርሃም አምላኪ ይመስለኛል። አብርሃም አብርሃም ሲለው ውይ ማን ነው የሚጠራኝ ብሎ ሲመለከት ሰው የለም። ግራ ቀኝ ሲያይ ማንም ሰው የለም። አሁንም አብርሃም አብርሃም ማን ነው ምንድን ነው ብሎ ሲል አሁንም አብርሃም ይላል። ከዛ አቤት አቤት፣ ከአገርህ ከዘመዶችህ ከአባትህ ቤት ከዚህ ጣዖት ምን አደረግ ውጣ ታይልኝ ፈልግሃለሁ፣ ከአንተ ጋር አብርሃም ጉዳይ አለ፣ ና ውጣልኝ፣ ተቀደስልኝ። አብርሃም ታስቦ እሺ ጌታ ይመስገን። አብርሃም ያን ከተማ እየጠበቀ በእምነት ድንኳን ውስጥ ኖረ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ወገኖቼ ሆይ የጨከነ ጠንካራ የእምነት አርበኛ መሆን አለባችሁ። እንደነዚህ እንደ ደመና ምስክሮች ወገኖቼ እናንተም እኛም ደግሞ ጨክነን መቆም አለብን። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። በህይወት ውስጥ ልዩ ልዩ ፈተና አለ። በ life ውስጥ፣ ትዳር ውስጥ፣ በስራ ውስጥ ፈተናዎች ይኖራሉ አለ። እነዚህ ናቸው አርበኞችን። ጨክን፣ ወስን፣ ቁረጥ፣ ተነሳ፣ በእምነት ተነስ። ኢያሪኮን በእምነት ምን አደረጉ? አፈረሱ። በእምነት ዞረው አፈረሱት።
ዛሬም የከበበ ተራራ ይፈርሳል በእምነት። አሜን ነው። ኧረ ይፈርሳል በሉ። እስኪ ተራራዬ በሉ። ተራራዬ በእምነት ይፈርሳል። ኢያሪኮዬ በእምነት ይፈርሳል። ጨለማዬ በእምነት ይገፈፋል። ፈተናዎቼ በእምነት ድል ይወጣሉ። እስኪ ጌታ ይመስገን። ጌታ ይባረክ። እዩት፣ አብርሃም ከሞቀ መንደር ከሞቀ ከተማ የት እንደሚሄድ እንኳን ሳያውቅ በእምነት አዞ ወጣ። ሙሴ ደግሞ ከቤተ መንግስት፣ hello፣ ከየት? ቤተ መንግስት። ሙሴ በዚያ ዘመን የዛሬው አሜሪካ ከምትባለው ከግብፅ ከሞቀ ቤተ መንግስት የንጉስ የልጅ ልጅ መሆን ሲችል፣ ምክንያቱም የንጉሱ የፈርዖን ልጅ ሴት ነች። ስለዚህ ማን ነው ለንግስና line ላይ ያለው? ሙሴ ነው። ሙሴ ነው። ቀጣይ ንጉስ እሱ ነው የሚሆነው። ዙፋን እየጠበቀው፣ ክብር እየጠበቀው፣ ሞገስ እየጠበቀው፣ ነገር ግን ጥሎ በእምነት ወጣ። ወደ ጫካ በረሃ ሄደ። ዛሬ ማን ያለው ነገር? ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ወገኖች የእምነት ኃይል እንደ ሳራ ሁኑ፣ እንደ ሩት ሁኑ፣ እንደ ራሄል ሁኑ። እህቶቻችን ጌታ ይመስገን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እኔ በሉ የእምነት አርበኛ ነኝ። እኔ የዛሬው የአዲሱ ኪዳን የእምነት አርበኛ ነኝ። አርበኛ ነኝ። አርበኛ ነኝ። አሜን አሜን። ወገኖቼ አርበኛ ከሆንክ ጋሻህን ምዘዝ፣ ሰይፍህን ምዘዝ። ምንድነው ጋሻ? የእምነት ጋሻ። አርበኛ ከሆንክ ጋሻህን አንግብ፣ ሰይፍህን ምዘዝ። ዘራፍ ለወንጌል፣ ዘራፍ ለክርስቶስ። ውጣ፣ ተጋደል፣ ከጠላት ጋር ተፋለም። ጌታ ይመስገን። ኧረ ክብር ለጌታ። ልብ በሉ፣ ልብ በሉ ወገኖቼ፣ ጠላት ዋና አጀንዳ ከዚያ ከተማ ማስቀረት ነው። እናንተ ከዚያ ከተማ ማስቀረት ነው። ከተማ አለችን። Hello፣ ከተማ አለችን። ኧረ አሜን በሉ፣ ኧረ አሜን በሉ። ከተማ አለችን። ከ downtown ማንሃተን የሚበልጥ፣ ከሎስ አንጀለስ የሚበልጥ ከተማው አስፋልቱ ምንድን ነው? ወርቅ ነው። ከዕንቁ የተሰራ ከተማ ነው። ኧረ አሜን፣ ኧረ አሜን። ከተማችን አለችን በሉ። ከተማ አለችን በሉ። ከተማ አለችን በሉ። ያቺ ከተማ እናፍቃታለን፣ እናፍቃታለን፣ እናፍቃታለን። ሃሌሉያ፣ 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 ሃሌሉያ። እናፍቃታለን፣ ያን ከተማ እናፍቃታለን። ሃሌሉያ። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ወገኖቼ፣ ወገኖቼ ሩጫችሁ በከንቱ አይደለም። ከንቱ አይደለም። በየ Sunday መጥታችሁ የምታመልኩ፣ የምታገለግሉ፣ የምታስመልኩ፣ የምትጸልዩ፣ የምትጾሙ፣ church የምታጸዱ ወገኖች ዋጋ አላችሁ። ድካማችሁ ከንቱ አይደለም። የሚያስተምሩ ወገኖች በየ Sunday ቃል ሳይማሩ እኛ ጋር እዚህ ሳይቀመጡ የሚያስተምሩ ወገኖች ዋጋ አላቸው። አሜን። ዋጋ አላቸው። ዋጋ አላቸው። ስለዚህ ወገኖቼ እምነታችሁን አነሳሱ።
ወገኖቼ እምነታችሁን ቀስቅሱ። አሜን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። እምነት የማይታየውን ማየት ነው። የራቀውን ማቅረብ ነው። ተስፋን መጨበጥ ነው። ጌታ ይባረክ። ኧረ ጌታ ይባረክ። በእንግሊዝ ሀገር በ18ኛ ክፍለ ዘመን በተለይ በ1836 ዓመተ ምህረት በአውሮፓ calendar እዛ የሚያገለግል አንድ በጣም የእምነት ሰው አለ። በጣም ይህን ሰው በጣም ወደዋለሁ። ጆርጅ ሚውለር ይባላል። ማነው ስሙ? ጆርጅ ሚውለር ሲበሉት ማነው ስሙ? ጆርጅ ሚውለር። እና ይሄ ሰው በጣም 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 ወደው ሰው ነው። ይሄ ሰው I love him so much ማለት the way how he lived። ጆርጅ ሚውለር በእንግሊዝ ሀገር በተለይ በብሪስቶል በምትባል ከተማ የኖረ ያገለገለ ሰው ነው። ይሰብካል፣ ያስተምራል፣ ያገለግላል። Plus ደግሞ ልጆችንም ያሳድጋል። እነዚህ orphanage ልጆች፣ ሙት ልጆችን ያሳድጋል። በተለይ ወደ 30 የሚጠጉ ልጆችን ያሳድጋቸዋል። በአመት አንዴ ልብስ ይገዛላቸዋል። በቀን 3 ጊዜ ይመገባሉ። ቁርስ፣ ምሳ፣ እራት። ትምህርት ቤት ትምህርት ይማራሉ። Tuition ይከፈላቸዋል። ይህን ሁሉ የሚያደርገው በእምነት ነው። ምንም fundraise ምናምን አይጠይቅም። በእምነት ነው የሚያደርገው። ሰው በጣም ሲበዛ የእምነት ሰው ነው። ጭፍን ያለ የእምነት ሰው ነው። ይህ ሰው ሲሆናችሁ ያለ ጭፍን ያለ የእምነት ሰው በሉት። የእምነት ሰው እንዴት ነው? ጭፍን ያለ ማለትም በቃ እዚህ ጋር ቆሞ እግዚአብሔር ና ካለው ዝለል ካለው ሊዘል ይችላል። እኔ እንኳን ቅርብ ስለሆነቻችን ሰማችሁ ነው። Real የእምነት ሰው፣ እውነተኛ የእምነት ሰው በጭፍን ጭፍን ብሎ የሚሄድ ሰው። አሜን። እና ጆርጅ ሚለር በጣም በጣም ጭፍን ያለ እምነት ያለው ሰው፣ በጣም በጣም ደፋር፣ በጣም ጠንካራ፣ በጣም ኃይለኛ። እና ይህ ሰው እንዳልኩት fundraise አያደርግም። 30 ልጆች አሉ። 30 ልጆችን በየቀኑ መመገብ በጣም ከባድ ነው። እርሻ የለም፣ ምን የለም፣ ምን የለም፣ ጎተራ የለም፣ ምርት የለም። እና አንድ ቀን ጠዋት ተነሱ ልጆቹ class ይሄዳሉ ቁርስ በልተው እና ከየዶርማቸው ተነሱ ተንቀሳቀሱና ወደ ቁርስ መመገቢያ dining room መጡ። ስንት ናቸው? 30 ናቸው። በቃ ኑ ኑ አላቸው። በቃ መጡ። ለቁርስ ቅረቡ ተባሉ። ቀረቡ። ግን አንድ ችግር ብቻ ነው ያለው። Dining hall ኡ አለ፣ ጠረጴዛው አለ፣ ወንበሩ አለ፣ ሁሉ ነገር ልጆቹ መጥተዋል። ግን አንድ ችግር አለ። ምንድን ነው እሱ? ምግብ የለም፣ ቁርስ የለም፣ ሻይ የለም፣ ቡና የለም፣ ቆሎ የለም፣ ሽምብራ የለም፣ ፈንዲሻም የለም፣ ምንም የለም። ግን ምን ያላቸው? ኑ ኑ ኑ፣ ቁርስ ሰዓት ነው ኑ አላቸው። ቁርስ ሰዓት ነው ኑ። ቁርስ እኮ እንደሌለ እኮ እያወቀ ነው። They must eat. They have to eat. በቃ ኑ አላቸው። ኑ ቁርስ ሰዓት ነው ኑ አላቸው። እሺ ብለው ግር ብለው መጥተው ደስ እያለ የተጫወቱ እነሱ አያውቁም። መጥተው ቁጭ አሉ። ከዚያ በኋላ በሉ ለምግቡ እንጸልይ አላቸው። ሌላ ጊዜ ምግቡ ቀርቦ ነው የሚጸልየው። በዛ ቀን ግን ለምግቡ እንጸልይ አላቸው። ትንሽ ተያዩ ልጆቹ። ዛሬ ደግሞ ያለ ቁርስ ነው ያለ ምግብ ነው የሚጸልየው ብሎ እሺ ብለው እሺ አሉና እየጸለዩ እያለ በር ይንኳኳል። አባት ሆይ ስላዘጋጀኸው ቁርስ አመሰግንሃለሁ እያለ እያመሰገነ እያለ በዛ ንጋት ላይ 2 AM ላይ ጌታን አንድ ሰው ቀስቅሶ ዳቦ ጋጋሪ ከተማ ውስጥ ታወቀ ዳቦ ጋጋሪ አለ። ቀሰቀሰውና ለጆርጅ ልጆች ዳቦ ቁርስ አዘጋጅ ብሎታል። እና ይህ ሰውዬ ከጠዋት ከ 2 AM ጀምሮ ዳቦ ሲጋግር ቆይቷል። እና በቃ ጆርጅ እየጸለየ ነው። አባት ሆይ ክብር ላንተ ይሁን፣ ስለዚህ ቁርስ ተመስገን እያለ ገና እየጸለየ እያለ በር ይንኳኳል። አሜን ብለው ሲጨርሱ ትኩስ ዳቦ ገባ፣ ቀረበላቸው፣ መብላት ጀመሩ።
ከዚያም ደግሞ በዚያ አካባቢ በዚያ የሚሄድ አንድ ደግሞ ወተት የሚሸጥ ሰው አለ። ትኩስ ትኩስ ወተት ለከተማው የሚያድስ ሰው አለ። እና ይህ ሰው በዚያ አካባቢ ሲያልፍ ሰረገላው ተሰበረበት። በዚያ ዘመን እንግዲህ መኪና ስለሌለ በሰረገላ የሚጠቀሙት ሰረገላው ተሰበረ። በጣም ብዙ ወተት ነው። ምንም ማድረግ አይችልም። ምንም ቤት መውሰድ አይችልም። Customer ጋር መውሰድ አይችልም። የት ማን ጋር ነው ያለው? የጆርጅ ቤት አካባቢ ነው ያለው። ያውቀዋል። አይ ይሄ በቃ ለእሱ ያስፈልጋል ብሎ ይዞ ገባ። ገና ገና ዳቦ እንደቀረበ ነው። ትኩስ ዳቦ በትኩስ ወተት። ይኸው ሂሳብ አትስራ። እስኪ ጉድጉላችሁ ወገኖቼ፣ ሂሳብ አትስራ በሉት። ወገኖቼ እምነት ውስጥ calculation የለም። ቆይ አንድ 10,000 ብር አግኝቼ አሁን ደግሞ 3,000 ብር እንደዚህ አድርጌ አትበሉ። በእምነት አሜን በሉ። እስኪ በእምነት በሉ። እስኪ በጩኸት ጌታ ይመስገን፣ ጌታ ይባረክ። ሌላ አንድ የእምነት example ሰጥቼ ጨርሳለሁ። ይሄኛው እኛ ቤት ነው። አባትና እናቴ ማለት ነው የነገሩኝ ነገራቸው። እንግዲህ ያኔ እነሱ በተጋቡበት ዘመን ያኔ እኛ እንግዲህ አልተወለድንም፣ ልጆች አልተወለድንም፣ ልጅ ምንም የለም፣ ገና እንደተጋቡ ነው። በዚያ ዘመን እንግዲህ በጣም የዘመኑ አልጋ የሚባል አልጋ ነበር። አሎ እንግዲህ ሞዝቦልድ ይሁን ምን ይሁን አላውቅም፣ ግን በቃ የዘመኑ አልጋ የሚባል አልጋ ነበር እና ያንን አልጋ mother ትንሽ እምነቷ ከፍ ያለ ነው ከ father ይልቅ እና ሲጸልዩ በቃ ይህንን አልጋ እንግዛ ትለዋለች father ን ማለት ነው። ይህን አልጋ እንግዛ ምን እያልሽ ነው? ምንድን ያልሽው? አይ እንደዚህ አልጋ እንግዛ። አንቺ አበልሽ እንዲህ አላት። አበልሽ እና እንትኑ ማታ ነበር፣ ጨረቃ በጣም ይታይ ነበር። ያችን ጨረቃ ታያለሽ? ያችን ጨረቃ ቤት ማምጣት ማለት ነው። ያን የሞዝቦልድ አልጋ ይሁን ምን አላውቅም። እሱን አልጋ ቤት ገዝቶ ማምጣት ማለት ጨረቃ ከሰማይ ወደ ቤት ማምጣት ማለት ነው። ምን ማለት ነው? አይታሰብም። ይሄ የማይታሰብ ጉዳይ ነው ማለት ነው። ከዚያ በኋላ አንድ ቀን ከዛ ከተወሰነ ጊዜ በኋላ አንድ ቀን father ከስራ ሲመጣ ጨረቃዋ ቤት ቤት ተጠበቀች። ገብታችኋል? ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እንዲያውም የእምነት ሰው ይኸው የእምነት ሰው የማይሞከር ነገር መሞከር ያለበት፣ የማይታሰብ ነገር ካንተ አቅም በላይ